أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም እህቶቼና ወንድሞቼ እንደምን አመሻችሁ። ኢንሻአላህ ያው ዛሬ ክፍል 7 ላይ ገብተናል። ክፍል 7ን እንቀጥላለን። ትላንት በክፍል 6 ፕሮግራማችን ላይ አንድ ሰው ኃጢአት ሰርቶ በወንጀል ላይ ተዘፍቆ ሲያበቃ ተውበት ማድረግ ሲጠበቅበት በምትኩ ሰደቃ ማውጣት፣ መልካም ስራ መስራት ሲጠበቅበት ላለመጠየቅና ላለመቀጣት አላህ የቀደረብኝ ነው ብሎ ለሚሰራ ወንጀል ለሚሰራ ኃጢአት በቀዳ ወልቀድር ማሳበብ ይበቃል ወይ የሚል ጥያቄ አንስተን ያው ፈጽሞ እንደማይበቃ ተመልክተን ነበር። ዛሬም ሌላ ጥያቄ ይዘን ነው የምንመጣው። በሰባተኛው ክፍላችን ላይ ከዚሁ ከኪታቡ ላይ የምናየው አምሲለቱን ወአስኢለቱን ሐውለል ቀደር ይላል። በቀዳ ወልቀድር ዙሪያ አንዳንድ ምሳሌዎችና ጥያቄዎችን የምናነሳበት ነው የሚሆነው። አስኢለቱን አኒል ሁዳ ወደላል፣ ስለ መምራትና ማጥመም ምሪትና ጥመትን በተመለከተ ወደ 3-4 ጥያቄዎችን ያነሳል ኪታቡ ላይ። ከዛ በኋላ ምላሽን ይሰጣል። እነዚህን ጥያቄና ምላሾችን ነው ዛሬ share የማደርጋችሁ ማለት ነው። ተከታተሉ። እንግዲህ السؤال الأول ይላል። የመጀመሪያው ጥያቄ لماذا لم يهد الله الناس كلهم፣ አላህ ሰዎችን ሁሉ ለምንድን ነው ሂዳያ ያልሰጣቸው ያልመራቸው ይላሉ። يقول أناس ሰዎች እንዲህ ይላሉ፣ لماذا لم يهد الله الناس كلهم إلى طريق الجنة፣ አላህ ሰዎችን በጠቅላላ ወደ ጀነት ጎዳና ለምንድን ነው ያልመራቸው? ولماذا وضع في نفوسهم الشهوة ثم عاقبهم على الزنا፣ በነፍሶቻቸው ላይ ስሜትን ከተከለባቸው በኋላ ያንን ያስቀመጠውን ስሜት እነሱ በዝሙት መንገድ ሲወጡት ተመልሶ የሚቀጣቸው ለምንድን ነው? وغرز فيهم حب المال وحاسبهم على جمعه من غير حلال፣ የገንዘብን ፍቅር በውስጣቸው ከተከለ በኋላ እነሱ ደግሞ ሐላል ባልሆነ መንገድ በጉቦ በወለድ በመሳሰለው ሲሰበስቡት ያንን ገንዘብ ነገ የውሙል ቂያማ የሚተሳሰባቸው ለምንድን ነው እያሉ ሰዎች ይጠይቃሉ። ወልጀዋብ ለዚህ ጥያቄ የሚሰጠው ምላሽ አወለን አንደኛ ይላሉ ሸይኹ አን አላህ ተዓላ ላ ዩቃሉ ለሁ ሊማዛ፣ አላህ በሚሰራው ስራ በሚወስነው ውሳኔ ለምን ወሰነ ወይም ለምን እንዲህ ሰራ ተብሎ ተቃውሞን ያዘለ ጥያቄ አይቀርብም በፍጹም ለአላህ። አላህ በባሮቹ የሚጠየቅ ጌታ አይደለም። ሊአነሁ ላ ዩስአሉ ዐማ የፍዐል፣ አላህ ከሚሰራው ስራ ለምን ሰራህ ተብሎ በባሮቹ የሚጠየቅ አይደለም። ወሊአነሁ አልሓከሙ አልሙጥለቅ፣ ፍጹም ገደብ አልባ የሆነ ብቸኛ ንጉስና ፈራጅ ዳኛ በመሆኑ ነው። ለሁል አምሩ ወለሁል ሑክሙ፣ ትእዛዝም የእርሱ ነው፣ ፍርድም የእሱ ነው። በቃሉም ላይ እንደተናገረው ላ ዩስአሉ ዐማ የፍዐል ወሁም ዩስአሉን ያለው አላህ ከሚሰራው ነገር ለምን ሰራህ ተብሎ አይጠየቅም። እነሱ ፍጥረቶቹ ግን ይጠየቃሉ። በተሰጠን ኃላፊነት ነገ የውሙል ቂያማ አላህ ህጌን የት አደረሳችሁት በማለት ሊጠይቀን ይችላል። እኛ ግን አላህን ለምን እንዲያደረክ ለምን እንዲሰራህ ብለን በፍጹም ልንጠይቀው አይገባም። መጀመሪያ ይሄን ተረዱ አሉ ሸይኹ። ከዛም ቀጠሉና ثم إن هذا القول አሉ። ከዚያም ይህ ንግግር ከቀውሊ ጡላብ المድረሳ ልክ እንደ አንድ ትምህርት ቤት ተማሪዎች ይመስላል። እነዚህ ተማሪዎች ምን ይላሉ? لماذا لا يعطوننا أسئلة الامتحان من أول سنة፣ ገና የመጀመሪያው ወር ላይ ከአመቱ የመጀመሪያው ወር ላይ ወደፊት የምንፈተነውን ፈተና ለምን ቀድመው አይሰጡንም? ولماذا أخفوها عنا፣ የፈተናው ቀን እስኪደርስ ድረስ ለምንድን ነው ፈተናውና ጥያቄውን ከኛ የሸሸጉት? ወከለፉነ ሊስቲዕዳድ ለሃ፣ ከዛም ደግሞ ከተወሰኑ ቀናት በኋላ ፈተና አለ ተዘጋጁ በማለት ለምን ያስጨንቁናል? ገና ትምህርት ቤት ስንገባ ወደፊት የሚቀርብላችሁ ፈተና ይሄ ይሄ ነው ተብሎ ለምን ቀድሞ አልተነገረንም አይነት ይመስላል ጥያቄው ከላይ የተነሳው። አንድ ላይ በጋራ የሚሰጠው ምላሽ ምንድን ነው? ኢነሁም አኽፈውሃ፣ መምህራኖቹማ የፈተናዎቹን ጥያቄ አስቀድሞ ያልሰጧችሁና ከእናንተ የሸሸጉት ليجد الطالب ተማሪው እንዲጎብዝ ተፈልጎ ነው። ويقرأ المقرر كله ትምህርት ቤት ውስጥ ያለውን subject የትምህርቱን note በጠቅላላ እንዲያጠና እንዲያነብ ተፈልጎ ነው። ولو أعطيناه أسئلة الامتحان من الآن የፈተና ጥያቄዎቹን ብቻ መርጠን ገና ከወዲሁ ከመጀመሪያው ወደፊት የሚቀርብልህ ፈተና ወይም ጥያቄ እነዚህ ናቸው ካልነው لما بقي معنى للامتحان ፈተናው ራሱ ትርጉም አልባ ይሆናል። ተማሪውም ትምህርት ቤት አይገኝም፣ በክፍል ውስጥ የሚሰጠውንም ትምህርት አይከታተልም፣ እቤቱ ቁጭ ብሎ subject ኡንም አያጠናም። የፈተናው ቀን ብቻ ለተሰጠው ጥያቄ ብቻ ተዘጋጅቶ ሊመጣ ነው ማለት ነው። ጎበዝና ሰነፍ ተማሪ በተግባር ማበጠር አይቻልም። ልክ እንደዛው ወደ እስልምናውም ስንመጣ والدنيا دار اختبار وامتحان፣ አላህ ይህችን ምድረ ዓለም ዱንያን የፈጠራት የፈተናና የሙከራ አገር አድርጎ ነው። ነቢያትን ልኮ መለኮታዊ መጽሐፍትን አውርዶ የሚወደውና የሚጠላውን ነገር በእነዚህ መጽሐፍት አማካኝነት ለኛ ከዘረዘረ በኋላ አላህ ነፃ ምርጫ ሰጠንና ከፈለጋችሁ በዚህ መስመር ሂዳችሁ የዘላለም ህይወትን ጀነትን ማግኘት ትችላላችሁ። እምቢ ካላችሁና በዚህ መስመር ከተጓዛችሁ የዘላለም ጥፋት ይጠብቃችኋል። ምርጫውና ውሳኔው በእናንተ እጅ ነው ነው ያለው። ሁላችንንም አስገድዶ ግን በሐቅ ጎዳና ላይ ላደርግ ቢል ይችላል። አላህ የሚያቅተው ነገር የለም። ወለው ሺእና ለአተይና ኩለ ነፍሲን ሁዳሃ እንዳለው እኔ ብሻና በፈልግ ኖሮ እያንዳንዲቷን ነፍስ ቅንነቷን በሰጠኋት ነበር ነው የሚለው። የማንም ሰው ልብ ከአላህ ማምለጥ አይችልም። ልቦች ሁሉ በእኔ ቁጥጥር ስር ናቸው እያለ ነው። ከፈለግ ሁሉንም ሰው ሂዳያውን ለግሼው በቅን ጎዳና ላይ ማድረግ እችላለሁ። ግን አላህ ሊያስገድድ አልፈለገም። ሰዎች በራሳቸው ምርጫ በራሳቸው ፍቃድ እጣፈንታቸውን እንዲወስኑ ስለፈለገ ለራሳቸው ተዋቸው። ዱንያን የፈተና ዓለም አደረጋት። ለምን? ሊየተመየዘ ጣኢዑ ሚነል ዓሲ፣ በራሱ ነፃ ፍቃድ በራሱ ምርጫ እሺ ብሎ የሚታዘዘው ሰው ከሚያምፀው በተግባር ሊለይ፣ ወልሙስተቂሙ ሚነል ሙንሐሪፍ፣ በቀጥታ ጎዳና ላይ ያለው ከሐቅ መንገድ በስሜቱን ተከትሎ ከተዘናበለው በተግባር እንዲለይ ተፈልጎ ነው አላህ ይሄን ያደረገው። በአንተ ልቦና ውስጥ የገንዘብን ፍቅር ቢተክልብህ፣ በውስጥህ ስሜትን ቢያስቀምጥብህ፣ ይህን የገንዘብ ፍቅርህና ስሜትህን በምን መልኩ ትወጣዋለህ? ፈተና ነው ላንተ። አላህን ከፈራህ በሐላል መንገድ ትነግዳለህ፣ በሐላል መንገድ ትዳር መስርተህ ስሜትህን ትወጣለህ። ካልሆነ ደግሞ በሐራም መንገድ ነግደህ በወለድ በሙስና በመሳሰለው ገንዘብ ታካብታለህ። በዚና መንገድ ደግሞ ስሜትን ትወጣለህ። ለፈተና ነው አላህ ወደዚህ ዓለም ያመጣን። ውሳኔው ግን በእጅህ ነው። ስለዚህ ለምንድን ነው አላህ በውስጣችን ይሄንን የተከለው? ለምንድን ነው አላህ ሰዎችን ሁሉ ወደ ቅን ጎዳና ያልመራው ብለን ጥያቄ ማንሳት አንችልም። እሺ እንደዛ ከሆነ ምርጫው በራሴ እጅ ከሆነ ልፈተን ከሆነ ወደዚህ ዓለም የመጣሁት ሁለተኛ ጥያቄ አለኝ ይላል ጥያቄው። አሱአሉ ثاني ሁለተኛው ጥያቄ ማዕና ዩዲሉ ቢሂ ከሲራን ወየህዲ ቢሂ ከሲራ፣ በዚህ በቁርአን ሰበብ አላህ ብዙዎችን ያጠምበታል ብዙዎችን ይመራል የሚለው ላይ ደግሞ ጥያቄ አለኝ። የተሳአሉ ባዕዱ ናስ ፈየቁሉን፣ አንዳንድ ሰዎች እንዲህ በማለት ጥያቄን ያቀርባሉ። ኢነና ነቅረኡ ቀውሉሁ ተዓላ አኒል ቁርአን፣ አላህ ስለ ቁርአን ምንነት እንዲህ ብሎ መናገሩን እናነባለን። ዩዲሉ ቢሂ ከሲራ፣ በዚህ በቁርአን ሰበብ ብዙ ሰዎችን ያሳስታል ያጠምበታል። ወየህዲ ቢሂ ከሲራ፣ ብዙ ሰዎችንም ይመራል ያቀናበታል ይላል። ፈነፍሀሙ ሚነ ነዝረቲ ልኡላ፣ ገና ከመጀመሪያው እይታ ከመጀመሪያው ግንዛቤ የምንወስደው መልእክት ምንድን ነው? አነ ልሁዳ ወደላል፣ መምራትና ማጥመም የተባለው ነገር አምሩን ሙቀረሩን፣ ድሮውንም የጸደቀ የተረጋገጠ ጉዳይ ነው። ቀደረሁ ላሁ አለል ዒባድ፣ አላህ በባሮቹ ላይ የወሰነው ነው። ፈጀዐለ ሃኡላኢ ዳሊን፣ እነዚህን የጠመሙ አደረጋቸው። ወሃኡላኢ ሙህተዲን፣ እነዚህን ደግሞ ወደ ቅን ጎዳና የተመሩ አደረጋቸው። ዱነ ኢራደቲን አው ኢኽቲያር ሚንሁም፣ ያለነሱ ፍላጎት ያለነሱ ምርጫ ቀድሞ የወሰነው መሆኑን የተረዳ ነው። ዩዲሉ ቢሂ ከሲራ ወየህዲ ቢሂ ከሲራ በሚለው እሺ ምን እናድርገው? ይሄን በራሳችሁ ነፃ ምርጫ ነው ካላችሁን አላህ በቁርአኑ ሰበብ ብዙዎችን ያጠማል ብዙዎችን ይመራል እያለ አይደለም ወይ? የመምራትና የማጥመምን ጉዳይ ወደ ራሱ አስጠግቶ በዚህ መልኩ አይደለም ወይ የወሰነው? የታለ የኛ ምርጫ ሲሉ ወልጀዋብ፣ ለዚህ ሁለተኛ ጥያቄ የሚሰጠው ምላሽ ሚነል ኸጣ አልውቁፍ ዒንደ አፍራድ ኑሱስ፣ ሰዎችን ለስህተት ከሚዳርጉ ነገራት መካከል አንዱ ምንድነው? አንዳንድ ጊዜ የጥቅሶች የመጀመሪያ ወይ የመጨረሻ ወይ መሀል ላይ ብቻ ያለውን part ኡን ቆንጥሮ በማውጣት እዛ ላይ መቆምና የተሳሳተ ግንዛቤ ይዞ መነሳት ነው።
وعدم اعتبار مجموعها ጥቅላዊ ሐሳቡን context ኡን ተያያዥ አረፍተ ነገሩን ከላይና ከታች ያለውን ግምት ውስጥ አለመክተት ነው ለስህተት የዳረገው። ለምሳሌ አሁን እናንተ يضل به كثيرا ويهدي به كثيرا በእርሱ በቁርአን ሰበብ ብዙዎችን ያጣምማል ብዙዎችን ያቀናል የሚለውን ያዛችሁ አይደል? ግን فمن تنبه إلى قوله تعالى ሱረቱል በቀራን ከላይ ጀምሮ አሊፍ ላም ሚም እያለ ቀርቶ እዚህ ጋር የደረሰ ሰው ምን የሚለው ذلك الكتاب لا ريب فيه هدى للمتقين የሚለው ጋር የደረሰ አለ። ለጥንቁቆች አላህን ለሚፈሩ ሰዎች ቁርአን መሪያቸው ነው የሚለው ጋር የደረሰ፣ እንዲሁም وقوله يضل به كثيرا ويهدي به كثيرا ካለ በኋላ وما يضل به إلا الفاسقين በዚህ በቁርአኑ ሰበብ አመፀኛ ህዝቦችን እንጂ ሌሎችን አያሳስትም አያጠምም የሚለው ጋር የደረሰ ሰው علم አሁን አውቋል ማለት ነው። ምንድን ነው ያወቀው? أن الهدى والضلال መምራትም ሆነ ማጥመም ليس إلزاما من الله ከአላህ ዘንድ በግዳጅ የተፈረደ ነገር እንዳልሆነ ይረዳል። ولكنه تبعا لحالة المرء ነገር ግን የሰውየውን ሁኔታ የሰውየውን ጸባይ ተከትሎ የሚመጣ መሆኑን ይረዳል። فإن كان متقيا ለምሳሌ ሰውየው አላህን የሚፈራ የጌታውን ትእዛዝ የሚያከብር ከሙተቂኖች ከሆነ كان القرآن هدى له ቁርአን ለሱ መሪው ነው፣ በፍጹም ጥመቱ አይሆንም። ለምን? هدى للمتقين ስላለ ለሙተቂኖች መሪያቸው ነው መመሪያ ነው ስላለ። وإن كان فاسقا አመፀኛ ከሆነ ደግሞ ሰውየው ከጌታው ትእዛዝ የወጣ ወንጀለኛ ከሆነ كان له ضلالا ቁርአን ለሱ ጥመት ይሆናል። ቃሉ ምን ስለሚል وما يضل به إلا الفاسقين በዚህ በቁርአኑ ሰበብ አመፀኛ ህዝቦችን እንጂ ሌሎችን አያሳስትም አያጠምም ስላለ በዚህ መልክ ነው እንጂ መረዳት ያለብን يضل به كثيرا ويهدي به كثيرا የሚለውን ብቻ ቆንጥረን አውጥተን አላህ የፈለገውን ይመራል የፈለገውን ያጠማል የሚል የተሳሳተ ድምዳሜ እንዳንወስድ ያንተኑ ሁኔታ ያንተን رد الفعل የምትሰጠውን አጸፌታዊ ምላሽ ተከትሎ የሚመጣ ነው። አላህን ከሚፈሩት ከጥንቁቆች ከሆንክ በቁርአኑ ሰበብ አላህ ይመራሃል። ከአመፀኞቹ ከጌታቸው ትእዛዝ ከወጡት ከሆንክ በዚሁ ሰበብ ለጥመት ይዳርግሃል። እንደዛ ተረዳ ነው። ይሄ ሲመለስለት ድጋሚ ሶስተኛ ጥያቄ وما يدريني إذا كان الله تعالى جعلني مع المتقين أو جعلني مع الفاسقين አላህ ከጥንቁቆቹ ያደርገኝ እኔን ወይ ከአመፀኛዎቹ group ያደርገኝ ምን አሳውቆኝ ነው ታዲያ? እውነት እናንተ እንደምትሉት እኔ ሙተቂን ከሆንኩኝ ቁርአን ለእኔ መሪዬ ከሆነ አላህን ከሚፈሩት ሆኜ ወይ አመፀኛ ሆኜ ከአመፀኛ group በመሆኔ ለእኔ ጥመት የሚሆን ከሆነ ታዲያ ከአመፀኞቹ ልሁን ወይንም ደግሞ ከፋሲቆቹ ማነው ከሙተቂኖች አላህን ከሚፈሩት መሆኔን በምን ማወቅ እችላለሁ ብሎ ድጋሚ ይጠይቃል። جواب ምላሽ እንሰጠዋለን። إذا انتبهت إلى قوله ቀጥለህ ወዳለው ደግሞ ስታነብ ነው። ምን ذلك الكتاب لا ريب فيه هدى للمتقين ለሙተቂኖች መመሪያቸው ነው ካለ በኋላ አላህ ምን አለ? الذين እነዚያ ናቸው አለ። ሙተቂኖች ጌታቸውን የሚፈሩ እነማን እንደሆኑ ሲያብራራ እነዚያ ናቸው يؤمنون بالغيب በገይብ የሚያምኑ ናቸው አለ። በአይናቸው ባላዩት ከህዋስ በራቀ ነገር አላህና መልእክተኛው ስለነገሯቸው ብቻ በገይብ ያምናሉ። በአኼራ፣ በጀነት፣ በጀሃነም፣ በመላኢካ በመሳሰለው። ويقيمون الصلاة ሶላትም ደንቡንና ስርዓቱን ጠብቀው የሚሰግዱ ናቸው። ومما رزقناهم ينفقون ከሰጠናቸው ሲሳይም የሚለግሱ ናቸው ብሎ የሙተቂኖችን ባህሪ ገለጸ። ልክ እንደዛው وما يضل به إلا الفاسقين አመፀኞችን እንጂ ሌላውን አያሳስትም ካለ በኋላ ስለ አመፀኞቹ ሲዘረዝር الذين እነዚያ ናቸው ينقضون عهد الله የአላህን ቃል ኪዳን የሚያፈርሱ من بعد ميثاقه አላህ ቃል ኪዳኑን በመሐላ ካጠበቀባቸው በኋላ የሚያፈርሱ ويقطعون ደግሞም የሚቆርጡ ናቸው ما أمر الله አላህ ያዘዘውን به በሱ أن يوصل ይቀጠል ዘንድ ያዘዘውን ዝምድናን የሚቆርጡ ናቸው። ويفسدون في الأرض ምድር ላይም በኃጢአት በወንጀል የሚያበላሹ ናቸው ብለዋል። ስለዚህ علمت أن المسألة ليس فيها إجبار አሁንም ጉዳዩ ማስገደድ የሚባል ነገር እንደሌለበት ተረድተሃል ማለት ነው። وأن مردها ባይሆን የማጥመሙና የመምራቱ ጉዳይ ወዴት ይመለሳል? إلى صفات وأعمال داخلة في نطاق حرية الإنسان وطاقته በአንተ ምርጫና ችሎታ ስር ሆኖ አንተ የምታሳየው ባህሪና ስራ ነው የሚወስነው። ለምሳሌ ከተባለ فأنت تستطيع أن تؤمن بالغيب በገይብ ልመን ካልክ ማመን ትችላለህ አትችልም?
ትችላለህ። وتقيم الصلاة ሶላት ደንቡንና ስርዓቱን ጠብቄ ልስገድ ብትል ትችላለህ። وتنفق في سبيل الله በአቅምህ ልክ በአላህ መንገድ ልለግስ ብትል ትችላለህ። በዛው ተቃራኒ وتستطيع أن تنقض العهد ቃል ኪዳንን ላፍርስ ካልክ፣ وتقطع الموصول ዝምድናን እቆርጣለሁ ካልክ፣ وتفسد في الأرض በምድር ላይም በወንጀል ላበላሽ ካልክ ትችላለህ። ያ ከሆነ ምን ይሆናል? فإن عملت الثلاث الأولى የመጀመሪያዎቹን ሶስቱን ከተገበርካቸው በገይብ አምነህ ሶላት ደንቡንና ስርዓቱን ጠብቀህ ሰግደህ እንደዚሁም ባለህ አቅም ልክ በአላህ መንገድ ከለገስክ كنت بذلك من المتقين ከሙተቂኖች ጎራ መሆንህን ራስ ማወቅ ትችላለህ። فاستحققت الهداية ሂዳያ ከተገባቸው ሰዎችም ሆነሃል ማለት ነው። وإن عملت الثلاث الأخرى የተቀሩት ወይ ሌሎችን ሶስቱን ከሆነ የሰራኸው ምን ማለት ነው? እሱም የአላህን ቃል ኪዳን የምታፈርስ ከሆነ ካንተ ጋር የተጋባውን ዝምድናን የምትቆርጥ ምድርን በኃጢአት በወንጀል የምትበክል ከሆንክ كنت بذلك من الفاسقين በዚህ ተግባር ምክንያት ከፋሲቆች መሆንህን ራስ ታውቃለህ። فاستحققت الضلال የዛኔ ጥመት የተገባ ትሆናለህ ማለት ነው። ስለዚህ እኔ ከሙተቂኖች ጎራ ልሁን ከፋሲቆች ጎራ ልሁን በምን አውቃለሁ የሚለው ይሄው በምትሰጠው አጸፌታዊ ምላሽ ታውቃለህ። የሙተቂኖችን ባህሪ ከተላበስክ ሂዳያ የተገባህ መሆንህንና ከሙተቂኖች መሆንህን ታውቃለህ። እምቢ ብለህ የፋሲቆችን ባህሪ የምታንጸባርቅ ከሆነ ከነሱ መሆንህን ታውቃለህ። ስለዚህ ለመመራትም ሆነ ለመጥመም ያንተ አጸፌታዊ ምላሽ ነው። አራተኛ ጥያቄ ላይ ይገባና ተመልሶ ምን ይላል ሲመለስለት معنى يضل من يشاء ويهدي من يشاء። በተለይችን በደንብ አድምጡ። አላህ የፈለገውን ያጠማል የፈለገውን ይመራል የሚለውስ ምን ልናደርገው ነው? ويقولون ምን ይላሉ? كيف السبيل إلى الهداية ይላሉ። ወደ ሂዳያ መንገድ የታለ የሚያደርሰው? وطريقها مسدود إلا أن يشاء الله አላህ ቢሻ እንጂ ተብሎ በሩ ተዘግቶ አይደለም ወይ? وكيف يجد الإنسان سبيل الهدى ሰው እንዴት ቅን ጎዳና ሊያገኝ ይችላል? إذا ختم الله على قلبه አላህ ልቡን ካተመበት፣ وجعل على بصره غشاوة በአይኑ ላይ መጋረጃን ካደረገበት እንዴት አድርጎ ታዲያ ሊያገኝ ይችላል? ቃሉም እኮ የሚናገረው يضل من يشاء ويهدي من يشاء አላህ የፈለገውን ይመራል የሚፈልገውን ያጠማል እያለ ነው። እኔ በራሴ ፍቃድ የሂዳያን ጎዳና እንዴት መያዝ እችላለሁ ነው። والجواب ለዚህ ጥያቄ የሚሰጠው ምላሽ إن القرآن يفسر بعضه بعضا ቁርአን ከፊሉን ከፊሉ ያብራራዋል። ويصدق بعضه بعضا የከፊሉን ሐሳብ ከፊሉ እውነት መሆኑን ያረጋግጣል። فآيات الإضلال والختم والطبع التي وردت عامة ሰዎችን እንደሚያጠም በልባቸው እንደሚያሽግ ጥቅላዊ በሆነ መልኩ የተገለጹ የቁርአን ክፍሎች قد خصصتها آيات أخر ሌሎች የቁርአን አንቀጾች ኻስ በማድረግ ነጥለው እነማን ላይ እንደሚፈጸም አብራርተዋል። የቁርአንን ሐሳብ በሌላ የቁርአን ሐሳብ ነው አብረን ልናይ የሚገባው። ለምሳሌ فقوله تعالى يضل من يشاء ويهدي من يشاء አለ። አላህ የሚሻውን ያጠማል የሚሻውን ያቀናል አለ። ይሄ ማለት كقوله سبحانه يغفر لمن يشاء ويعذب من يشاء እንደማለት ነው። አላህ የሚሻውን ይምራል የሚሻውን ይቀጣል አለ። ግን የሚሻውን ይምራል የሚሻውን ደግሞ ይቀጣል እያለ وقد جاءت الآيات المحكمات تبين أن الله لا يغفر لأهل الشرك በሽርክ ተግባር ላይ ሆኖ የሞቱ ሰዎችን ግን አላህ እንደማይምራቸው በግልጽ ተናግሯል። በሌላ ስፍራ إن الله لا يغفر أن يشرك به አላህ በእርሱ ማጋራትን በፍጹም አይምርም አለ። አላህ በሱ የሚያጋራበትን ሰው በፍጹም እንደማይምር ከተናገረ ሙሽሪኮች ምን ውስጥ አይገቡም ማለት ነው? يغفر لمن يشاء የሚለው ውስጥ አይገቡም። የሚሻውን ይምራል የሚለው ውስጥ ሙሽሪኮች ምን አይሆኑም፣ አይካተቱም። ለምን? እዛ ጋር ቃሉ ጥቅላዊ ቢሆንም የሚሻውን ይምራል የሚለው እዚህ ጋር ኻስ በሆነ መልኩ ነጥሎ አወጣና በሽርክ ላይ የሞተውን አልምረውም ማለት። ልክ እንደዛው ደግሞ አላህ كما أنه سبحانه لا يعذب أهل الإيمان والشكر የእምነትና የምስጋና ባለቤቶችን እንደማይቀጣ ተናግሯል። ሱረቱ ኒሳ 147 ላይ ما يفعل الله بعذابكم إن شكرتم وآمنتم አለ። በሰጠኋችሁ ኒዕማ ካመሰገናችሁና በእኔ ካመናችሁ እናንተን በመቅጣቴ ምንም የማደርገው ነገር የለም በማለት أهل الشكر والإيمان የምስጋናና የእምነት ባለቤቶችን አላህ እንደማይቀጣ ተናገረ። ግን በዛኛው አየት ላይ ምን ብሏል? ويعذب من يشاء የሚሻውን ይቀጣል ብሏል። እዚህ ቅጣት ውስጥ ግን በሌላ አንቀጽ መጣና እነማን አይገቡም አለ? የምስጋናና የእምነት ባለቤቶች። ጥቅላዊ ሆነው የተጠቀሱ የቁርአን አንቀጾችን በሌላ ቦታ ሄደን ኻስ ሆነው በተገለጹ ተነጥለው በተብራሩ አንቀጾች ልናየው ይገባል። የፈለገውን ይምራል ስላለ ሙሽሪኮች ተስፋ አላቸው ማለት አይደለም። ሙሽሪክና ካፊርን እንደማይምር በሌላ ቦታ ተናግሯል። እነሱ አይካተቱም። የሚፈልገውን ይቀጣል ብሎ ስለተናገረ ሙእሚኖች ተስፋቸው ጨልመዋል። አላህ ከፈለገ ይቀጣቸዋል ብለን አንደመድምም። የኢማንና የሹክር ባለቤቶች ቅጣት ውስጥ እንደማይካተቱ በሌላ አንቀጽ ተናገረ። ልክ እንደዛው يضل من يشاء የሚሻውን ያጠማል፣ ويهدي من يشاء የሚሻውን ያቀናል ሲል በዚህ ጥመት ውስጥ እነማን እነማን ይካተታሉ፣ ሂዳያው ላይስ እነማን ይካተታሉ የሚለውን የሚያብራራ ሌላ አንቀጽ መፈለግ ያስፈልጋል። وكذلك آيات الإضلال والختم والطبع التي وردت عامة ልክ እንደዚሁ እንላለን። ከላይ ይቀጣልና ይምራል የሚለውን እንዳየነው ሁላ አላህ የፈለገውን ያጠማል በልብ ያሽጋል ብለው ጥቅላዊ በሆነ መልኩ የተገለጹ የቁርአን አንቀጾችን قد خصصتها آيات أخر ሌሎች አንቀጾች መጡና በነማን ላይ እንደሚፈጸሙ ኻስ አድርገው ነጥለው ገለጹ። ለምሳሌ مثل قوله تعالى እንዲህ ይላል አላህ በቃሉ የሙሳ ህዝቦች فلما زاغوا አለ ህዝቦቹም ልባቸው በተዘናበለ ከሐቅ በወጡ ጊዜ أزاغ الله قلوبهم አላህ ልባቸውንም አዘናበለው፣ ተመልሶ ወደ ሂዳያ ጎዳና እንዳይመጡ በሩን ዘጋባቸው። والله لا يهدي القوم الفاسقين አላህ አመፀኛ ህዝቦችን አይመራምና አለ። ስለዚህ አመፀኛ ህዝቦችን አይመራም ካለ ويهدي من يشاء የሚለው ውስጥ አይካተቱም ማለት ነው። የሚሻውን ይመራል የሚለው ውስጥ አመፀኛ ህዝቦች አይገቡም። ለምን? እነሱን እንደማይመራ በሌላ አንቀጽ ነግሮናል። ስለዚህ ويهدي من يشاء የሚለው ውስጥ አይካተቱም ነው። በሌላም ቦታ እንደዚሁ ሱረቱ ጋፊር ላይ كذلك يطبع الله ልክ እንደዚሁ አላህ ያትማል አለ على كل قلب متكبر جبار ኩራተኛና ትቢተኛ አምባገነን በሆነ ልብ ሁሉ ላይ አላህ ያትምበታል አለ። ልቡን ያተመበት ኩራተኛ የሆነ ሰው ከሆነ ويهدي من يشاء የሚሻውን ይመራል የሚለው ውስጥ ኩራተኛ ሰው አይካተትም ማለት ነው፣ አይገባም። እነዚህ ለጥመት የተገቡ ናቸው። ويضل من يشاء የተባሉት ውስጥ የሚካተቱት ናቸው ነው። ልክ እንደዛው ደግሞ ተውበት አድርጎ የተመለሰውን ويهدي إليه من أناب ይላል። ተጸጽቶ ወደሱ የተመለሰውን ባሪያውን ይምራል አለ። ስለዚህ يهدي من يشاء ውስጥ ማን ይገባል? የተውበት ባለቤቶች፣ የኢስቲግፋር ባለቤቶች ይገባሉ። እነሱ ጥመት ውስጥ አይካተቱም ማለት ነው። በዚህ መልክ ነው ልናየው የሚገባው። فالإضلال والختم على القلوب ማጥመም ልብን ማሸግ ليست أسبابا للكفر والفسوق ለሰዎች ክህደት ለሰዎች አመፅ ሰበብ አይደለም። ይልቁኑ بل هي نتائج لها የነሱን ክህደት ወንጀልና አመፅን ተከትሎ የመጣ ውጤት ነው። وعقوبات عليها በዛ ወንጀላቸው ላይ የተሰጠ ምንድነው? ቅጣት ነው። አላህ ስላጠመማቸው ልባቸውን ስለዘጋው ካዱ አይደለም የምንለው። በተቃራኒው ስለ ካዱ ማመን ስላልፈለጉ አላህ ልባቸውን ምን አደረገው? ዘጋው ነው የምንለው። እንደ ቅጣት ነው የመጣባቸው በእንቢተኝነታቸው ምክንያት። በሌላ አንቀጽ እንደተናገረው إن الله لا يهدي القوم الظالمين ይላል። إن الله لا يهدي القوم الظالمين በደለኛ ህዝቦችን አላህ አይመራም። إن الله لا يهدي القوم الفاسقين አመፀኛ ህዝቦችን አላህ አይመራም ይላል። በሌላም ስፍራ ደግሞ إن الله لا يهدي من هو كاذب كفار ውሸታምና ከሃዲ የሆነን ሰው በፍጹም አይመራውም ነው። فهؤلاء الذين اختاروا طريق الظلم والفسق والكذب እነዚህ የበደልን የአመፅና የውሸትን መንገድ የመረጡ ሰዎች والكفر የክህደትን መንገድ የመረጡ ሰዎች لن يجدوا هداية الله የአላህን ሂዳያ የእሱን ምሪት በፍጹም አያገኙም። لأنهم سدوا على أنفسهم طريقها በራሳቸው ላይ በሩን ምን አደረጉት? ዘጉ። وأغلقوا بابها በሩን ከደኑት። وهو أثر أعمالهم ስለዚህ የስራቸው ውጤቱ ምን ሆነ? ሂዳያን እንዳያገኙ ሆነ። በዚህ መልኩ ነው የምንረዳው። إن هؤلاء الذين طبع الله على قلوبهم እነዚህ አላህ በልቦናቸው ላይ ያተመባቸው ሰዎች وأضلهم ያጠመማቸው إنما عاقبهم الله سبحانه بسبب إعراضهم وتكبرهم የአላህን አንቀጾች ችላ በማለታቸው በመኩራታቸው ምክንያት ነው። باختيارهم ومشيئتهم በራሳቸው ነፃ ምርጫ በራሳቸው ፍላጎት ከኢማን ጎዳና በማፈንገጣቸው ምክንያት እንጂ ሌላ አይደለም።
የአላህን ሂዳያ ለመቀበል ፈቅደው በአላህ ሂዳያ ለመመራት ስላልፈቀዱ ነው። እና يضل من يشاء አላህ የሚሻውን ያጠማል፣ ويهدي من يشاء የሚሻውን ያቀናል። ትክክል። ለምን ማን ለሂዳያ እንደሚገባው ማን ለጥመት እንደሚገባው እሱ ነው የሚያውቀው። ነቢያችን ሰለላሁ ዐለይሂ ወሰለም አቡ ጣሊብ ሂዳያን እንዲያገኝ ብዙ ጥረት አደረጉ፣ ለፉ። መጨረሻ አላህ አንቀጽን አወረደ። إنك لا تهدي من أحببت አለ። አንተ የወደድከውን ሰው በፍጹም አታቀነውም አለ። ስለወደድከው ብቻ ልቡን ማስተካከል አትችልም። ولكن الله يهدي من يشاء፣ ነገር ግን አላህ የሚሻውን ያቀናል አለ። ምክንያቱን ሲገልጽ وهو أعلم بالمهتدين፣ ሂዳያ የሚገባቸው መመራት ያለባቸው እነማን እንደሆኑ እሱ ስለሚያውቅ አላህ ያውቃል የሰዎችን ልብ። ስለዚህ እንዳንተ ልፋት ሳይሆን እንደ ሰዎቹ የልባቸው ንያ እንደ አላህ ፍትሃዊነትና ተውፊቅ ነው። የትኛው ሂዳያ ምሪት ይገባዋል፣ የቱ ጥመት ይወሰንበታል የሚለውን አላህ ነው የሚወስነው። ጥበበኛ ነው። ምን ማድረግ እንዳለበት ያውቃል። እኛ አናውቅም። ከላይ ውጫዊ ገጽታውን ነው የምናየው። ይሄ ሰው እኮ ላኢላሃ ኢለላህ ማለት ብቻ ነው እንጂ የቀረው አኽላቁ ምኑ ማሻ አላህ የሙስሊም ነው የምትሉት ሰው አለ። ምን አለ እንደው አላህ ለዚህ ሰው ሂዳያን እንደው በለገሰው ትላላችሁ። እውነት ለመናገር ስለዚህ ሰው ትክክለኛ ማንነት ውስጡን ከአላህ የተሻለ እኛ አውቀን ነው እንዴ? አይ እንደ ጌታችንማ አናውቅም ካለን አዝነንለት አስበንለት ከሆነስ እውነት ከአላህ የበለጠ አላህ ለባሪያው ከሚያዝነው በላይ እኛ ለወንድም እህቶቻችን እናዝናለን? አናዝንም። እናት እንኳን ለልጇ አታዝንም፣ አላህ ለባሪያው ከሚያዝነው በላይ። ያ ከሆነ እከሌ እስካሁን ድረስ ለምን ሂዳያ አላገኘም? አላህ ነው የሚያውቀው። በአላህና በሰውየው መሃል ያለ ሚስጥር ነው። ከውጭ ሆነን ለምን ፍርድ እንሰጣለን? ይሄ ሂዳያ ማግኘት ነበረበት ማለት ምን ማለት ነው? ማን ሂዳያ ማግኘት እንዳለበት ማን ጥመት ሊወሰንበት እንደሚገባ እኛ መወሰን አንችልም። ሰዎች ልባቸው ውስጥ ምን እንዳለ አናውቅማ። ከላይ ሲታይ ስራው፣ ተግባሩ፣ ንግግሩ የትክክለኛ ሙእሚኖች የሆነ አለ። ውስጡ ግን ሙናፊቅ የሆነ ወይ ኢስላምን ለማዳከም ጠላት የሆነ ማንነቱን ደብቆ የገባ ስንት ሰርሳሪ አለ። መጨረሻ ላይ አላህ ሲያጋልጠው የሚታወቅ እንጂ ማለት ነው። በተቃራኒው ደግሞ ከላይ ሲታይ ስራው ክፉ የሆነ አለ። በልቡ ግን ለአላህ የተዋደቀ ቀንና አጋጣሚ የሚጠብቅ እንጂ አላህን እጅግ ከኛ በበለጠ መልኩ የሚፈራ ስንት ባሪያ አለ። ያ ከሆነ ለሂዳያ የሚገባውን ሂዳያ በመወፈቅ ጥመት የሚገባውን ጥመት በመወሰን የፈለገውን የሚያቀና የፈለገውን የሚያጠም ጌታ አላህ ብቻ ነው። ወሁወ አዕለሙ ቢልሙህተዲን፣ ማን ሂዳያ መሰጠት እንዳለበት አላህ ነው የሚያውቀው። በአላህ ስራ ገብተን ለምን ይሄን ያጠማል ለምን ይሄን ይመራል ማለት ምን ማለት ነው? በመንግስት ጉዳይ እንኳን ጣልቃ ገብተን እከሌን ለምን ከስልጣን ያስወግደዋል ብለን እንኳን ተቃውሞ አንወጣም። እዛው ያውቃሉ የፓርላማ ሰዎቹ ተሰብሳቢዎቹ እነሱ ያውቃሉ እያልን ነው። ማን ለዚህ ስልጣን ተገቢ እንደሆነ ማን ከስልጣኑ መነሳት እንዳለበት በአላህ ስራስ እኛ እናውቃለን እንዴ? ባይሆን ዝም ብለን negative አረዳድ እንዳንረዳ የፈለገውን ይመራል የፈለገውን ያጠማል ማለት ዝም ብሎ በዘፈቀደ ያለ ጥበብ ይሰራል ማለት ግን በፍጹም አይደለም። አላህ አዋቂ ነው። አልሐኪም ጥበበኛ ነው። ፍጹም ጥበበኛ ከመሆኑ የተነሳ እያንዳንዱን ነገር ተገቢው ስፍራ ላይ ነው የሚያስቀምጠው። በምንም አይነት መልኩ አላህ ስራ ላይ መዛነፍ የሚባል የለም፣ በደል የሚባል ነገር አይታሰብም። ስለዚህ ጌታችን አድል መሆኑን ፍትሃዊ መሆኑን ካመነ የማይበድል ከሆነ ማን ለሂዳያ እንደሚገባው ማን ጥመት እንደሚገባው እኔ ነኝ መወስነው ነው ያለው። ይሄ ምንም ችግር ያለበት ጉዳይ አይደለም። ባይሆን እኛን እንደ ስራችን ክፉነት ሳይሆን እንደ ራህመቱ ስፋት ይመልከተንና ያ ረቢ ሂዳያውን ለግሰን ለሱ ተገቢ ባንሆንም አንተ ግን በቸርነትህ ከሂዳያው ባለቤቶች አድርገን ብለን መማፀን ነው እንጂ እንትን ማለት ያለብን ልንማፀን ይገባል እንጂ በአላህ ስራ ገብተን ለምን ያጠማል ተብሎ አይጠየቅም። ምን ማለት ነው? ይሄ የተሳሳተ አካሄድ ነው። የሱ ንብረት እኮ ነን። ኢና ሊላሂ ወኢና ኢለይሂ ራጂዑን የምንለው ለምንድን ነው? አላህ በንብረቱ ላይ የፈለገውን እኮ ማድረግ ይችላል። ወይስ ግዴታ እያንዳንዱ ነገር ሲሰራ ማመልከቻ እኛ ጋር ማስገባት አለበት እንዴ? ለምን እንደሚሰራ ለእኛ መግለጽ አለበት? እኛስ አእምሯችን ይቀበለዋል? የአላህን ጥበብ መሸከም የሚችል ምን አእምሮ አለን? ስለዚህ አላህ የፈለገውን ይመራል፣ የፈለገውን ያጠማል። ትክክል። ቢመራ ፈድሉ ነው፣ ትሩፋቱ ነው። ቢያጠማ አድሉ ነው፣ ፍትሃዊነቱ ነው። ዙልም የለም። ምክንያቱም ለጥመት የተገቡትን ያጠማል፣ ለሂዳያ ግን በራሱ ተውፊቅ የፈለገውን ያደርጋል። አላህ ከመራቸው ሰዎች ይበለን። ኢንሻአላህ ቀጣይ ጥያቄዎችንም በቀጣይ ሳምንት እንቀጥላለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።